ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ ሰላማችሁ ብዝት ይበል። በዛሬው ዝግጅት ወደ ብራዚል እንወስዳችኋለን። ሪዮ የኳስ መንደር ብቻ አይደለችም፣ የታላላቅ ምሁራንም መፍለቂያ ነች። በሪዮ ዴጄኔሮ የገጠር ፌዴራል ዩኒቨርሲቲ በዓለም አቀፍ ሕግ የምርምር ባልደረባ እንዲሁም የጂኦፖለቲካ አማካሪና የዓለም ጥናት ባለሙያ የሆነው ሉካስ ሌሮዝ ከሩሲያና ዩክሬን ጦርነት ጋር በተያያዘ የዓለም አቀፍ የቴክኖሎጂ ግሩፕ በሩሲያ ላይ የከፈቱትን የመረጃ ጦርነት ያስቃኘናል። እኛም ለአድማጮቻችን በሚመች መልኩ አሰናድተነዋል። እስከ መጨረሻው አብራችሁን ሁኑ። ቻናላችን like፣ share፣ comment፣ subscribe ማድረጋችሁን አትዘንጉ። የሩሲያ ህልውናን ለመሰረዝ የተደረገው ሙከራ በምዕራባውያን ሊበራል መንግስታት ብቻ ሳይሆን በትልልቅ ኩባንያዎች፣ በተለይ በቴክኖሎጂ ዘርፍ ውስጥ ያሉ ሁለገብ ድርጅቶች ጭምር የተከወነ ነው። ትልልቆቹ የቴክኖሎጂ ኩባንያዎች የሚባሉት በሳይበር ግንባርና በመረጃ ጦርነት ውስጥ በሩሲያ ላይ boycott ዋነኛው ነጥብ አድርገውታል። በማህበራዊ አውታር መረቦች ላይ ያሉ የሩሲያ መገለጫዎች ወይም ፕሮፋይሎች ተሰርዘዋል። የሩሲያ ጋዜጦች ገጾች ታግደዋል። እንዲሁም የሩሲያ ደጋፊ የሆኑ አመለካከቶችን የሚገልጹ ሰዎች ከመድረክ ምንም ማስታወቂያ ሳይኖር በቋሚነት ታግደዋል። በእርግጠኝነት ማህበራዊ አውታሩ መረቦች ምዕራባውያን የሩሲያን ህልውና ለማጥፋት የሚጥሩበት የጦር አውድማ ሆነዋል ይላል። በአሁን ጊዜ በዩክሬን መሬት ላይ ያለው ግጭት እንደ የጎንዮሽ ጉዳት የዓለም የበይነመረብ ክፍፍልን እያመጣ ነው። የሩሲያ ወታደሮችን በአውደ ግንባር ለመግጠም ፈቃደኛ ያልሆነው የምዕራቡ ዓለም ሞስኮን ከሌላው ዓለም ለማላቀቅ ተከታታይ ማዕቀቦችን አወራርዷል። እንደዚህ አይነት እርምጃዎች በግል ኩባንያዎች ራሳቸውን ችለው ነው የወሰዱት። ይህም የርዕዮተ ዓለም መርሆቻቸውን የበለጠ ተጋላጭ በማድረግ ሰፊውን የሩሲያ ሸማች ገበያን በመተው የምዕራባውያንን የፖለቲካ አጀንዳዎች ለመከላከል ብቻ ነው ይህን ያደረጉት። በቴክኖሎጂና በኢንተርኔት ዘርፍ ይህ ሁኔታ ከቀን ወደ ቀን አሳሳቢ እየሆነ መጥቷል ይላል ብራዚላዊ ተመራማሪ። እንደ ሜታ፣ ጎግል፣ ትዊተር፣ ቲክቶክ እና አፕል ያሉ ግዙፍ ኩባንያዎች ለዩክሬን ልዩ ኦፕሬሽን ምላሽ ለመስጠት ሁሉንም ወይንም ብዙ ምርቶቻቸውን ከሩሲያ በማስወገድ የፖለቲካ ማንነታቸውን እያሳዩ ነው። ባለፉት 2 ሳምንት ውስጥ የሩሲያ ዜጎች መገለጫዎች በቀጥታ ከነዚህ መድረኮች ወይም ፕላትፎርሞች እንዲወገዱ ተደርገዋል። እንዲሁም ሩሲያ ያልሆኑ ተጠቃሚዎች ከሩሲያ ድረገጾች የዜና ማገናኛን የሚያጋሩ ወይም በቀላሉ ስለ ሩሲያ መንግስት አዎንታዊ አስተያየት ያላቸውን ህትመቶች የሚጽፉ እንዲወገዱ ተደርገዋል። ኦፊሴላዊ የሩሲያ መንግስት ሚዲያና የግል የሩሲያ ጋዜጦችም ታግደዋል። በሩሲያ ግዛት ውስጥ የሚዘጋጀውን ማንኛውም መረጃ በውሸት ዜናና የሐሰት መረጃ ዘመቻ መለያ ስር ያለምንም ቅድመ የይዘት ትንተና ተፈርጆ ይቆያል። አጠራጣሪ ባልሆነ ሁኔታ በጣም አስደንጋጭ ድርጊቶች በሜታ ቡድን የተተገበሩት ይኸውም ፌስቡክ፣ ዋትሳፕ፣ ኢንስታግራም እና በቢሊዮነር ማርክ ዙከርበርግ የተለያዩ ሌሎች ኩባንያዎች የሚቆጣጠረው የአሜሪካ ኮንግረስ። የሜታ ድርጊቶች ከመረጃ ጦርነት ወሰን አልፈው ወደ አካላዊ ጥቃትና ጸረ ሩሲያ ዘረኝነት የማነሳሳት ደረጃ ላይ ደርሰዋል ይላል። በአንዳንድ ሀገሮች ፌስቡክና ኢንስታግራም ከዩክሬን ጋር በተያያዘ ርዕስ ጉዳዮች ላይ በሩሲያን ላይ የጥላቻ ንግግር የሚያጸድቁ ልዩ እርምጃዎች ተግባራዊ ተደርገዋል። በሌላ አገላለጽ ሜታ ለአወያዮቹ በሰጠው ይፋዊ መግለጫ በጥላቻ ንግግር ፖሊሲ ስር የሚወገድ የT1 የአመፅ ንግግር ለመፍቀድ የፖሊሲ ፈቃድ እየሰጠን ነው። አንደኛው የሩሲያ ወታደሮችን ኢላማ በሚደረግበት ጊዜ ከጦርነት እስረኞች በስተቀር ወይም አውዱ ሩሲያውያን የዩክሬንን ወረራ እንደሆነ ሩሲያንን ኢላማ ማድረግ። ይህንን የምናደርገው በዚህ ልዩ አውድ ውስጥ የሩሲያ ወታደሮች ጥቅም ላይ እየዋሉ መሆኑን ስላየን ነው። በተግባር አዲሶቹ ህጎች ማለትም የግድያ ዛቻዎችን መፍቀድ ማለት ነው። ምክንያቱም ሩሲያን የሚመለከቱ ሁሉም ጉዳዮች በቀጥታ ከዩክሬን ጉዳይ ጋር በ platform በ artificial intelligence ሊገናኙ ይችላሉ። አሁን ለምሳሌ እንደ ሞት ለሩሲያውያን ወይም ለፑቲን ሞት የመሳሰሉ ልጥፎች ተፈቅደዋል፣ መለጠፍ ይቻላል። ይህም በሜታ የተወሰደው የአመለካከትና የጥቃት ባህሪን ያሳያል። ብራዚላዊው ተመራማሪ ሉካስ እንደሚለው በግልጽ እንደሚታየው በምላሹ የሩሲያ መንግስት በ Big Tech ኩባንያዎች ዓለም አቀፋዊ ጥምረት በሚያራምደው እውነተኛ ምናባዊ ጥቃት ላይ ምላሽ ለመስጠት ተገዶ በውጭ ሚዲያዎች ላይ ማዕቀብ ወስዷል። የሩሲያ ማህበራዊ ሚዲያ አውታር መረቦች በቅርብ ቀናት ውስጥ አስገራሚ ቁጥር ያላቸውን ተጠቃሚዎች መቀበል መጀመራቸው በዚህ ሁኔታ ተወዳጅ ሆነዋል። ለምሳሌ በቅርብ ዓመታት ውስጥ ብዙ የተጠቃሚዎች ቁጥር የነበረው ቪክ በአሁኑ ጊዜ የመገለጫ መጨናነቅና የመለያ ፈጠራ ጥያቄዎችን እያስተናገደ ሲሆን ይህም የመድረኩን አሰራር የ platform ኡን አሰራር አልፎታል። ለምሳሌ በቅርብ ዓመታት ውስጥ ብዙ የተጠቃሚዎች ቁጥር የነበረው ቪኬ በአሁን ጊዜ የመገለጫ መጨናነቅ፣ የ profile መብዛት እና የመለያ ፈጠራ ጥያቄዎችን እያስተናገደ ሲሆን ይህም የመድረኩን አሰራር platform ኡን አልፎታል። እንደ ዋትሳፕ ያሉ ሌሎች የውይይት ሚዲያዎች በሞስኮ ላይ ከፍተኛ ማዕቀብ ስለሚጥሉ ለሩሲያ ተጠቃሚዎችና ለሩሲያ ደጋፊ ለሆኑ የውጭ ዜጎች አዋጭ አማራጭ በመሆን በቴሌግራም ተመሳሳይ ነገር እየተፈጠረ ነው። በተለይም የሜታን አመለካከት በተመለከተ የሩሲያ አቃቢያን ሕጎች ሜታ የሩሲያን ዜጎች ሕይወት አደጋ ላይ የሚጥል አሸባሪ ድርጅት ነው በማለት የፍርድ ቤት ክስ ጀምረዋል። ጉዳዩን ለማጣራት አጣሪ ኮሚቴ ተቋቁሟል። በአዲሱ የዘረኝነት ጸረ ሩሲያ ደንቦች አሸባሪ ተብለው ከተፈረጁ በሩሲያ ግዛት ላይ ይህ የአሜሪካ ማህበራዊ ሚዲያ መጨረሻ ሊሆን ይችላል ብሏል። ሉካስ ይጠይቃል፣ ይህ ሁሉ ምን ማለት ነው? በተግባር አንድ ጊዜ እንደገና ጸረ የሩሲያ ማዕቀብ የብዝሃ polarization ሂደትን ሊያፋጥን ይችላል ብሏል። ለብዙ አስርት ዓመታት ማህበራዊ ሚዲያ በ Western Big Tech ቁጥጥር ውስጥ ነው። ስልጣኑን፣ ገንዘቡን በብዙ ቢሊዮን ዶላር ልሂቃን እጅ ውስጥ ተከማችተዋል። ተጽዕኗቸውም በዓለም ላይ ባሉ መንግስታት የፖለቲካ አቅጣጫ ውስጥ ጣልቃ እስከ መግባት ድረስ አድርሷቸዋል። ለመግባትም አስችሏቸዋል። እነዚህ ኩባንያዎች ሩሲያን ለቀው ሲወጡ በሚሊዮን የሚቆጠሩ ተጠቃሚዎች በኔትወርኩ ላይ ሂሳባቸውን ሊያጡ ይችላሉ። ሆኖም ግን ይህ በተመሳሳይ ጊዜ የሩሲያን ማህበራዊ አውታር መረቦችን ያነቃቃል፣ እናም አማራጭ ገበያ ያሳድጋል። በውጭም የሩሲያን ሐሳብ በሚጋሩ የሌሎች አገር ዜጎች የሚወስዱት እቀባንም ከግምት ውስጥ በማስገባት ተጨማሪ ገበያ ሊሆኑ ይችላሉ። በመጨረሻም የምዕራባውያኑ ኩባንያዎች ገበያ ያጣሉ። የሩሲያ ኩባንያዎች ከፍተኛ የተጠቃሚዎች ተመልካች ያገኛሉ። ይህም የቴክኖሎጂውን ዘርፍ የበለጠ ያሰፋዋል፣ polycentric እና ተወዳዳሪ ያደርገዋል። በዓለም አቀፍ ድርጅት ሊታገሉት አልፎም ተርፎ ሊወገዝ የሚገባው የእነዚህ platform ኦች መድረኮች ግልጽ የሆነ ዘረኛና አሸባሪ መሰል የጥላቻ ንግግር ሲሆን ይህም ግጭትን ሰበብ በማድረግ ጸረ ሩሲያን አስተሳሰቦች ወደኋላ እንዲመለሱ ለማድረግ ነው። በእርግጥም በሜታና በሌሎች ኩባንያዎች ውስጥ ለዩክሬን ዜጎች ምንም አይነት ሰብአዊ ተቆርቋሪነት የለም። ሩሲያን ለዓለም አቀፋዊ ስርዓት እንቅፋት አድርጎ የሚቆጥረው እጅግ በጣም ሊበራል ርዕዮተ ዓለም አጀንዳ ብቻ ነው በእጃቸው ውስጥ ያለው። ይህም ጸረ ሩሲያ ጥላቻን ለማስተዋወቅ ነው በሞስኮ ላይ የመረጃ የፖለቲካ ዘመቻ የተከፈተው ብሏል። ሉካስ በእውነቱ ይላል፣ በሊበራል ዲሞክራሲና በ Big Tech ኩባንያዎች መካከል የማያቋርጥ ግጭት መኖሩን የምዕራባውያን መንግስታት ቀደም ብለው ያውቁታል። በዋሽንግተን ሪፐብሊካኖችና ዴሞክራቶች በከፍተኛ የቴክኖሎጂ ዘርፍ ላይ በርካታ ማዕቀቦች ለመጣል ተስማምተዋል። ምክንያቱም የእነዚህ ቡድኖች ተጽዕኖ እንደ ጠንካራ ማህበራዊ ስጋት አድርገው ስለሚቆጥሩት ነው ይላል ሉካስ። በግልጽ ለማየት እንደሚቻለው የምዕራባውያን መንግስታት ሩሲያን ለማሸነፍ በመካከላቸው የጋራ ፍላጎት ስላለ አሁን ያለውን አመለካከታቸውን ችላ ብለው እንዳላየ ያልፉታል ብሏል። Big Tech ፍላጎታቸውን የሚያረጋግጥ ማንኛውም ነገር ለማድረግ ፈቃደኛ መሆናቸው ግን ግልጽ ወጥቷል፣ ይፋ ሆኗል ሲል ይሞግታል። ከዚህ በፊት እነዚህ ኩባንያዎች ከዶናልድ ትራምፕ ጋር እንዳደረጉት ጠላቶቻቸውን በመሰረዝ ብቻ የተገደቡ አይደሉም። አሁን እንደ ጠላት በሚቆጥሩት አገሮች ዜጎች ላይ ግድያ እየፈጠሩ ነው። የማይካደው እውነት ግን አሁን ሩሲያ ብቻ ጠላት ናት። በቀጣይ ማንኛውም የምዕራባውያን መንግስት ሊሆን እንደሚችል ይጠበቃል። የእነዚህ ኩባንያዎች ርዕዮተ ዓለማዊ አጀንዳ የክላሲካል ዴሞክራሲን እሴቶች አያከብርም። ነገር ግን ብሔራዊ ግዛቶች ያለ ዓለም አቀፋዊ ስርዓትን ይደግፋል፣ ይከላከላል። ኩባንያዎቹ በተባበሩት መንግስታት ውስጥ የመወሰን ስልጣን አላቸው በሚል እሳቤ በመሆኑ ነው እንዲኖራቸውም ይሰራሉ። ወይም ወሳኞቹ ኩባንያዎች እንጂ አገሮች አይደሉም የሚል መከራከሪያም ያነሳሉ። ምዕራባውያን ሀገሮች ለነዚህ ኩባንያዎች ብዙ ኃይል የመስጠት ስህተታቸውን በድጋሚ እየደገሙት ነው ይላል ሉካስ። እናም አለ በቅርቡ ዋጋ እንደሚከፍሉ ጥርጥር የለውም። ከሩሲያ ዩክሬን ጦርነት በኋላ ፈንታሌዎች ነን። ጥሩ መረጃ ከመረጃ ተጽዕኖና የኩባንያዎች ግዙፍ በዓለም የፖለቲካ መድረክ ላይ ያላቸውን ተጽዕኖ ያስቃኘን ቆንጆ ጽሑፍ ነበረ። እኛ ወደነዋል። እናንተ እንደምትወዱት ተስፋ እናደርጋለን። ቻናላችንን like ያላደረጋችሁ like አድርጉልን፣ subscribe አድርጉልን፣ share አድርጉልን። እናመሰግናለን። ሰላም ዋሉልን።